ሰላም ጤና ስጥልኝ ውድ ተመልካቾቻችን፣ ይህ በአሐዱ ቴሌቪዥን እየተዘጋጀ የሚቀርብላችሁ ፌርማታ የተሰኘው ፕሮግራማችን ነው። ፌርማታ በሐሳብ ላይ በማተኮር በትውልድ ስብዕና ግንባታ ላይ የሚሰራ የአሰላሳዮች ፕሮግራማችን ነው። ከፕሮግራማችን ጋር መልካም ቆይታ። ዛሬ በፌርማታ ላይ እንግዲህ ቆይታ የምናደርገው ፌርማታ እንደምታውቁት ትራንስፖርት የምንጠብቅበት ቦታ ነው። ትራንስፖርታችንን ስንጠብቅ ራሳችን አይተን መርጠን ጠብቀን ወደምንፈልግበት ለመሄድ፣ ለመንቀሳቀስ፣ ለመሮጥ፣ እንደ ልባችን ለመሆን አይን ወሳኝ ነው። ብዙዎቻችን እንደሚታወቀው ስለ አይን ስናስብ በተለይም ደግሞ አይናችንን በጣም የምንወደውን ሰው ይህን ሰው እንደ አይኔ ብሌን ነው የምሳሳለት። ልጅ ስንወልድ ደግሞ ልጃችንን ስናይ አይኔም በአይኔ አየው፣ ነገር በአይን ይገባል እያልን እንነጋገራለን። ነገር ግን ለአይናችን ምን ያህል ጥንቃቄ እናደርጋለን? አይናችንንስ ምን ያህል እንጠብቀዋለን? እንደምንናገረው እንደዛ በእርግጥ ነን? ራሳችንን እንጠይቅ። ነገር ግን ዛሬ ፌርማታ ላይ ተገናኝተናል። ፌርማታ ላይ ዛሬ የምናነሳው ሐሳብ በርከት ያለ ነው። በተለይም ደግሞ ማህበራዊ ኃላፊነታችንን እንዴት እየተወጣን ነው? ሙያዊ ስነ ምግባራችን ምን ይመስላል? ከሙያ አንጻር ምን አስተዋጽኦ እያደረግን ነው? በእርግጥ እዚህ ምድር ላይ ስንመጣ የተፈጠርነው ለማገልገል ነው። አንድም ፈጣሪን፣ ሁለትም ራሳችንን፣ ሶስትም ሌላኛውን ሰው ልናገለግል። ይህ ምን ያህል ገብቶናል? የማገልገል ትርጉም ምን ያህል ተረድተናል? በዛስ ልክ እንዴት እየሰራን ነው? ማህበራዊ ኃላፊነት መወጣት ማለት ምን ማለት ነው? እያንዳንዳችን በተሰማራንበት ቦታ ምን እያደረግን ነው? ራሳችንን እየጠየቅን ነው? ከራሳችን ጋር እየተነጋገርን ነው? ስንቶቻችን የጥሞና ጊዜ ከራሳችን ጋር አለን? እንቅስቃሴያችን ምን ይመስላል? ምን አይነትስ ራዕይ አለን? በተሰማራንበት ስፍራ ላይ በእርግጥ በዓላማ እንንቀሳቀሳለን? በዓላማ ከተንቀሳቀስንስ ውጤታችን ምን ይመስላል? ውጤታችንንስ እንገመግማለን? እርካታችንስ በእርግጥ ከሰርተን ከምናገኘው ገንዘብ ባለፈ ለህሊናችን ምን ያህል ደርሷል? ይህንንና ሌሎች ሀሳቦችን እያነሳን ዛሬ በጣም አንጋፋ ከሆኑ በተለይም ደግሞ በሙያቸው ስመጥር ከሆኑ የሕክምና ባለሙያ በተለይም የአይን ስፔሻሊስት ሐኪሞች ጋር ቆይታ እናደርጋለን። አይናችሁን የምትፈልጉ ሁሉ ተከታተሉን። እንደነገርኳችሁ እንግዲህ ዛሬ በፌርማታ ላይ ቆይታ የምናደርገው ሁለት አንጋፋ አገራቸውንና ሕዝባቸውን የሚወዱ በሙያቸው አቅማቸው የፈቀደውን ሁሉ ከመሃል ጥግ ላለው ህብረተሰብ ክፍላችን ጭምር በበጎ ፈቃደኝነት ጭምር ለመድረስ team አስተባብረው ጭምር እየሰሩ ቡድን አደራጅተው እየሰሩ ያሉ አንጋፋ ሐኪሞች ናቸው። ዶክተር ጌትነት ንጉሴና ዶክተር ተስፋዬ ታደሰ። ሁለታችሁም ውድ ጊዜያችሁን ሰውታችሁ ለህዝባችን ይጠቅማል የምትሉትን ነገር ለመስጠት በፌርማታ ላይ ስለተገናኘን ከልብ አመሰግናለሁ።
እኛም እናመሰግናለን።
ተመልካችና አድማጮቻችን ስለ እናንተ በቂ መረጃ እንዲኖራችሁና ወደ ቀጣይ ጠለቅ ወዳለው ጨዋታችን መግባት እንድንችል ራሳችሁን በሙያችሁ ያላችሁን experience ጭምር በመግለጽ እንድንተዋወቅ እጠይቃለሁ። ዶክተር ጌትነት።
ዶክተር ጌትነት ንጉሴ እባላለሁ። የ senior ወይም ከፍተኛ የአይን ሐኪም ነኝ እና በአይን ሕክምናው ብቻ ከ17 ዓመት በላይ አገልግያለሁ። በአጠቃላይ በጠቅላላ ሐኪምም ከዛ በፊት አገልግያለሁ። በዚህ በአገልግሎት ጊዜ ውስጥ በሚኒሊክ የአይን department ኃላፊነት ከ8 ዓመት በላይ መርቻለሁ። እንዲሁም በይበልጥ እነዚህ ከበጎ አድራጎት ድርጅቶች ጋር በሙያዬም በማስተባበርም እንግዲህ ከ97 ጀምሮ የሞራ ኦፕሬሽን ዘመቻን እና ተዛማጅ ስራዎችን እየሰራው እገኛለሁ።
ዶክተር ተስፋዬ እባላለሁ። ከ2006 ጀምሮ የአይን ሐኪም ነኝ። በቅርቡ ደግሞ ላለፉት 4 ዓመታት በ glaucoma sub specialist ነት እየሰራው እገኛለሁ። የምሰራው በዳግማዊ ምኒልክ ሆስፒታል ነው። እንዲሁም ከመደበኛው የክሊኒክ ስራ በተጨማሪ በኢትዮጵያ የአይን ሕክምና ማህበር ውስጥ በስራ አስፈጻሚነት አባልነት እያገለገልኩ እገኛለሁ።
በጣም ጥሩ። እንግዲህ እንደነገርኳችሁ በዚህ ሙያ ዘርፍ ከፍተኛ ልምድ ያካበቱ ከመደበኛ የ clinical የሕክምና ስራቸው በተጨማሪ ደግሞ ህዝባቸውን ለማገልገል ለመድረስ እየተጉ ያሉ ናቸው። ዛሬ በሁለት ነገሮች ላይ ትኩረት አድርገን በተለይም እናወራለን።
አንዱም ከአይን ሕክምና አንጻር ብዙዎቻችን ትኩረት የማንሰጠው በርካቶችን ለአይነ ስውርነት የሚዳርጉ በሽታዎች ዙሪያም እናነሳለን። ከዚያ በዘለለ ደግሞ ማህበራዊ ኃላፊነትን ከመወጣት አንጻር በበጎ ተግባርና በጎ ስራ ላይ ምን እየሰራን ነው ብለን ለሁላችሁ ሞዴል ጭምር ይሆናሉ ብለን በአይናችንም ጭምር የሚሰሩትን ስራ በቦታው ተገኝተን ተከታትለን ተደምመናልና ያንን እንድትገዙት ዛሬ በፌርማታ ላይ ተገናኝተናል። አብራችሁን በድጋሚ እንድትቆዩ እንጠይቃለን። እስኪ ወደ ጨዋታችን ለመግባት ስለ አይን ሕክምና አንስተናልና ወደሚቀጥለው ሀሳባችን ከመሄዳችን ሁለታችሁም በጣም ረዥም ልምድ ያካበታችሁ፣ ከስራም ከትምህርት ቤትም ከተግባርም የተማራችሁ፣ ደግሞ ሌሎችንም እያስተማራችሁ እያከማችሁም ጭምር የቆያችሁ ናችሁና ጨዋታችንን ጠለቅ ወዳለው ጨዋታ ከመግባታችን በፊት የመጀመሪያ በዚሁ ባነሳነው ብዙዎቻችን ለአይናችን እንሳሳለን ብለን ነገር ግን በተግባር በዛ ልክ የማንገለጥበት ጉዳይ አንስተን እናወራና የአይን ህመም አይነቶች ምን ያህል ናቸው? ብዙዎቻችን እንግዲህ ስናነሳ አንዳንዴ በዚህ በጋዜጠኝነት ሙያ ከተለያዩ የሕክምና ባለሙያዎች ጋር ስገናኝ አጠቃላይ ሕክምና ነው ሰው ብዙ ጊዜና የሚያየው፣ እንዲህ በተወሰነ የአካል ክፍላችን ላይ ያሉን ህመሞች በዝርዝር የማወቅ አቅሙም ብዙ አይደለም። በዛን ያህልም ላይጠበቅ ይችላል። ግን ከመረጃ ያለው ርቀት ሰፊ ነውና የአእምሮ ሕክምናውን ከ300 በላይ የአእምሮ ህመሞች እንዳሉ ባለሙያዎች ይናገራሉ። ብዙ ሰው ግን በቃ እብድ ነው ብሎ ከአንድ ነገር አንጻር ነው የሚያነሳው። አእምሮን ታሟል፣ አብዷል። ከዚህ የዘለለ የሚያውቀውም ነገር የድብርት ውስጥ ነው ያለው ሊል የሚችለውና የአይን ሕክምና የህመም አይነቶች ምን ያህል ናቸው? ይህንን እስኪ በማውራት እንጀምር።
እንግዲህ አይን እንደ ትንሽነቱ አይደለም። ከ500 በላይ የአይን ህመሞች አሉ፣ ከትንሽ እስከ ከፍተኛ ውስብስብ ችግሮች አንጻር። እና እነዚህ የአይን በሽታዎች ለሕክምና እንዳይመቸን በተለያየ መልኩ እንከፍላቸዋለን። Infectious የምንላቸው አሉ፣ congenital የምንላቸው የተለያየ አይነት አከፋፈሎች አሉ። ከእንደገና ከ lid ኣችን ጀምሮ ወደ cornea እያልን ወደ ሌንሱ በተለያየ መልኩ እንደ ሕክምና ምችነቱ እንከፍላቸዋለን። ነገር ግን አንዳንዶቹ ሁለት ሰው ላይ፣ ሶስት ሰው ላይ ከ1 ሚሊዮን የሚታዩ ስለሆነ ብዙም ትኩረት አንሰጣቸው። መሰረታዊና በሀገራችን ደረጃ በ survey ም በተለያየ መልኩ የተቀመጡትን በቅደም ተከተል ከሀገር አቅም አንጻር ነው። በእንደዛ መሰረት የምንሰጣቸው ምናልባት 10 ወይ እንደዛም ያሉ በሽታዎች ናቸው ያሉት።
ህመም አይነቶቹ እንደዛ ናቸው፣ በርካቶች ናቸው። በጥናትም የተደረሰባቸው ብዙ ናቸው። ነገር ግን ካለው የመጠን አንጻር በርካቶች ተብለው የሚገለጹት ከ10 አይበልጡም። ዶክተር የምትጨምረው?
አዎ፣ እንግዲህ አይን የተለያየ አገልግሎት አለው። አንድ የስሜት ህዋስ ነው፣ ያያል። ስለዚህ እይታን የሚያውኩ ወይም የሚያግዱ የህመም አይነቶች ብዙ አሉ። በመነጽር ሊስተካከሉ ከሚችሉ ጀምሮ አንስተ እስከ መጨረሻው የአይን ክፍል ድረስ እስካለው ድረስ ያሉ የህመም አይነቶች በርካታ ናቸው። እንዲሁም ለእኛ እንደ የስሜት ህዋስ አይን አለ እንጂ አይን በራሱ አያይም። አይን ልክ እንደ ካሜራ ነው። እይታው ያለው፣ ትርጉሙ ያለው አንጎላችን ውስጥ ነው፣ ጭንቅላታችን ውስጥ ነው። ስለዚህ ከአይን አንስቶም እስከ አንጎል ያለው መስመር በጠቅላላ ለተለያዩ ቁጥራቸው ብዙ ለሆኑ በመቶዎች ለሚቆጠሩ ህመሞች የተጋለጠ ነው ማለት ነው። እነዛ ነገሮች ሁሉ እይታን በማወክም ይሁን እይታን በማገድ የራሳቸው የሆነ አስተዋጽኦ ይኖራቸዋል። በዛው ልክ እንደ ህመም እንጠቅስላቸዋለን። ሌላው አይን ውጫዊ አካል ነው። ውጫዊ አካል እንደመሆኑ ሁሉ ልክ እንደ እጅ እንደ እግራችን የመጋጨት የመጎዳት ባህሪዎች አሉት። ከአደጋዎች ጋር የሚጋለጡ የተለያዩ የህመም አይነቶች አሉት እንደማለት ነው። እንዲሁም አይን ስንል አንዳንድ ጊዜ ኳሷን ብቻ አድርገን እናስባለን። ግን አይን ስራውን እንዲሰራ ከላይ ከሽፋሽፍቱ ከአካባቢው ጀምሮ ግንባር ራሱ አይን እንዳይጎዳ የሚጠብቀው ነው። ከዛ ጀምሮ ያሉ structure ኦች፣ አካባቢም ያሉ ችግሮች፣ እዛ ላይ የሚደርሱ የአደጋም ይሁን የኢንፌክሽንም ይሁን የእንትን ህመሞች ይመለከቱታል ማለት ነው። በዚህ የአይን ባለሙያ የሚያያቸው ህመሞች ይሆናሉ ማለት ነው። ከዛ ውጪ አይን ራሱ እንዲሁ ደግሞ ለውበትም አካል ነው። ስለዚህ ውበትንም affect ከማድረግ አኳያ፣ ውጫዊ ገጽታንም ከመግለጽ አኳያ የተለያዩ አይነት እንደ ችግር ለአንዱ ሊቆጠር የማይችል ለሌላው ግን የሚቆጠር አለ።
ከእድሜ ጋር የሚመጡ ለውጦች ለምሳሌ ለአንዳንዶቻችን እንደ ጸጋን ቆጥረን ልናልፋቸው እንችላለን። ለአንዳንዶቻችን ደግሞ አይ ይሄ የእርጅና ምልክት ይድልን ልንለው እንችላለን። ስለዚህ ህመሞች መገለጫቸው ብዙ ነው። እንደ ስሜት ሕዋስ፣ እንደ ውጫዊ አካል፣ እንደዚሁም ልክ እንደ ገጽታ የራሳቸው ብዙ ህመሞች አሉት። ከዛ በተጨማሪ ግን ሰውነት ልክ እንደ አንድ system ነው። ስለዚህ ሌላውን የአካል ክፍል የሚጎዳ ህመሞች ጋር ደግሞ አልፎ አልፎ የሚገናኝበት አለ። በካንሰር ህመሞች ሊሆን ይችላል። በደም ቧንቧዎች ፍሰትና አቅርቦት ላይ በተገናኘ ሊሆን ይችላል። ስለዚህ የሌላውም የሰውነት ህመምም መገለጫ የሚሆንባቸው አጋጣሚዎች አሉ እና በቁጥር ማስቀመጥ ያስቸግራል ብዬ ወስዳለሁ።
ውድ እንግዶቼ፣ እስኪ እዚህ ፌርማታ ላይ ነው እና ያለነው። ፌርማታ ላይ ነፃ ሆነን ሀሳቦቻችንን እናወራለን። እኔም እንደው እንደ ተመልካችም ጭምር ሆኜ የተመልካቾችን ሀሳብ ጭምር እያነሳው ከእናንተ ጋር ቆይታ አድርጋለሁ። እንዳነሳችሁት አይን በጣም በርካታ ህመም አይነቶች አሉ። ከነዚህ ውስጥ ደግሞ በውስን ደረጃ ላይ በጣም ብዙዎች ላይ የሚታዩት ውስን ናቸው። እነዚህ ውስን ህመሞች ውስጥ ግን አንደኛ የአይን ህመም ተግዳሮቱ ምን ያህል ነው? ሁለተኛ በሀገራችንስ ከነዚህ በርካታ ህመሞች ውስጥ ጎልተው የሚታዩት የህመም አይነቶች የትኞቹ ናቸው? እነዚህ ላይ እስኪ ከሁለት አንዳችሁ።
Okay፣ እንግዲህ ብዙዎቹ data ዎች የሚያሳዩት መረጃዎች የዓለም የአይነ ስውርነት ወይም በጣም እይታን የሚጎዱ ምክንያቶች የተወሰኑ አሉ data የሚደግፋቸው። በዋነኛነት ይሄ የአይን ሞራ የምንለው ነው። እስከ ግማሽ የአይነ ስውርነት ወይም በጣም የቀነሰ እይታ ጋር በተገናኘ የሚገናኝበት ሁኔታ አለው። ቀጥሎ ከዚህ በመነጽር ሊስተካከሉ የሚችሉ refractive error የምንላቸው አሉ። የእሱ አይነት ህመሞች አሉ። ከዛ በተጨማሪ ግን እንግዲህ ሁለቱ የአይን ሞራና ይሄ በመነጽር ያልነው ብዙ ጊዜ በማስተካከል እይታችንን መልሰን የምናገኛቸው ናቸው። Avoidable ናቸው። I mean, at least ማከም የምንችላቸው ናቸው። ሌሎች ህመሞች ደግሞ አሉ። አንዴ ከደረሰ በኋላ ጉዳቱ ወደ ኋላ የማንመለሳቸው። ታዋቂ የሆኑት በዚህ ረገድ ግላኮማ አለ። እንደዚሁም ከአይን retina ጋር በተገናኘ፣ ከስኳር ህመም ጋር በተገናኘ የሚደርሱ retina ላይ የሚደርሱ ህመሞች።
Retina የሚለውን እንደው ተመልካቾች በግልጽ እንዲረዱት ከአይን retina ጋር ምንድን ነው?
Retina ን እንግዲህ I think አሁን ስቱዲዮ ውስጥ ነን እና ልክ እንደ ካሜራ፣ የድሮ ካሜራ ፊልም አድርገን ማሰብ ነው። ከጀርባ ያለው የሚጠቀለለው አለ አይደለ? Image የሚቀመጥበት ያ structure ነው። አይናችን ብዙ structure ኦች አሉት። ከኋላ ላይ የተቀመጠው እንደ ካሜራ ማስቀመጫ ምስል የሚሰራበት ቦታ retina ይባላል። So ያንን የሰውነት አካል ከዛ የተሰበሰበውን መረጃ ነው ወደ አንጎል የሚሄደው። ስለዚህ ይሄ ምስሉን የሚያስቀምጠው አካል ወይም retina የምንለው በተለያዩ ምክንያቶች ይጎዳል። ያ በሚጎዳበት ሰዓት የአይን ነርቩ ተጎዳ እንላለን እንደማለት ነው። እይታን የሚሰሩት ወይም ልክ እንደ ካሜራ ቀርጸው የሚያስቀምጡት ቦታዎች ይጎዳሉ እንደማለት ነው እና ከዛ አኳያ ከስኳር ጋር በተገናኘ፣ ከግላኮማ ጋር በተገናኘ እና ከእድሜ ጋር በተገናኘ፣ ከማርጀት ጋር የተገናኘ፣ ማለት የአንዳንዱ እርጅና ቀደም ብሎ ይመጣል። የዛ አይነት retina ላይ የሚደርሱ ጉዳቶች አሉ። በዋነኛነት እነዚህ ያሉ።
አንዳንዶች እስኪ ዶክተር ጌትነትም አብረህ ጨምረህ ታነሳዋለህ። ብዙዎች መነጽር ሲታዘዝ የመነጽርን ሕክምና በጥርጣሬ አይን ነው የሚያዩት። አንዳንዶች ያው ዝም ብለን መነጽር እንድንገዛ ተፈልጎ ነው የሚል እሳቤም ጭምር ስላለ አጥርተን ማየት ስላለብን፣ አንዳንዶች መነጽር ያስተካክላል ብለው ሐኪሞች ሲነግሯቸውም በዛ ልክ አይደለም የሚረዱት። አንዳንዴ በክሊኒኮች አካባቢ ጎን ለጎን መነጽርም መሸጫዎች ስለሚገኙ አብረው ከቢዝነስ ጋር ብቻ ያገናኙታል እና የመነጽር ፋይዳው ምን ያህል ነው? አሁን ቅድም ያነሳነውን በተለይ ደግሞ ከተግዳሮት አንጻር ስናነሳ ከእድሜ ጋር ያለው አንድነትና መያያዝ ምን ይመስላል? በተለይም ግላኮማንም ሌሎችም ልናነሳ እንችላለን።
በአጠቃላይ የአይን ሕክምና ተደራሽ አይደለም፣ በአጠቃላይ በኢትዮጵያ ደረጃ ስናየው። እና እይታ መቀነስን በይበልጥ ሲወለዱ ጀምሮ ያለባቸው፣ በመነጽር መስተካከል ያለባቸው ሰዎች አጋጣሚ ከትምህርት ቤት ተልከው ወይም በአስተማሪ በምናምን ካልታወቀ በስተቀር ያ normal አድርገው ነው የሚያዩት ሰዎቹ ራሳቸው። Normal አድርገው እንደ reference የማያገኙበት እንትን አለ እና
በጊዜ መድረስና የማወቅ እድሉም ጠባብ ነው።
አዎ፣ ራሷ በአብዛኛው አይደረስለትም። ትምህርት ቤትም normal አድርጎ ስለሚቆጥረው Blackboard አለመታየት ወይም አንዳንድ ችግሮች withdraw እንዳያደርግ ያስገድደዋል ልጁን እንጂ በመነጽር ይስተካከልልኛል የሚል እውቀቱን በአብዛኛው የሀገራችን ክፍል የለም። እንግዲህ እድሜ እየጨመረ ሲመጣ አብዛኛው በሽታዎች በተጓዳኝ ይመጣሉ። ይህ በምንም natural ነው። ልክ መኪና ብዙ እያገለገለ ሲመጣ እንደሚያረጀው ማለት ነው። እና የአይን ግላኮማም ብትል፣ የሞራም በሞራ ምክንያት የሚመጡ አይነ ስውርነትን ብትል፣ የስኳሩንም ብትል ሁሉም ከ40 ዓመት በኋላ የተወሰነች ማሳየት ይጀምራሉ። እንደ ፍጥነቱ ያው ልክ እንደ ሽበት አንዳንድ ሰው ላይ ዘግየት ይላል፣ አንዳንድ ሰው ላይ እንትን ይላል። ሞራ የማይቀር ነው ለሁላችንም። ግላኮማ ደግሞ በአብዛኛው ሰው ላይ ባይኖርም ያለበት ሰው ማን እንደሆነ አይታወቅም። እሱ ችግር አለ። ስኳር ብዙን ጊዜ ያው ያውቁታል፣ በተለያየ ምክንያት ብዙ ሰዎች ያውቁታል። ግን መጀመሪያ አይናቸውን ይዟቸው የሚያውቁ ሰዎች አሉ። ነገር ግን ችግራችን ምንድነው? በ medical checkup especially ከ40 ዓመት በኋላ ያለ ሰው ግላኮማ ራሱ እይታን የሚሰርቅ ሌባ ነው የሚባለው፣ አይታወቅም። ምናልባት የበለጠ ያስረዳዋል ዶክተር ተስፋዬ። እና አልተለመደም እንደዚህ check ማድረግ፣ regularly check ማድረግ አልተለመደም። ስኳርም ላይ እንደዛ።
እሱ ያው የሀገራችንም መሰረታዊ ችግር ያው ኢኮኖሚ የሌላቸው ብቻ ሳይሆን ኢኮኖሚ ያላቸው ሰዎች ራሱ medical checkup ጨርሶ አልተለመደም።
የሀገራችን ችግር ነው። እና ወደ አንተ ስንመጣ አልተለመደም በአጠቃላይ። አዎ። ወደ እይታ ስንመጣ ሰዎች ከ40 ዓመት በኋላ በመነጽር መደገፍ አለባቸው። በአብዛኛው ቅድም እንደነገርኩ እንደ ሽበቱ አንዳንዱ 45 ዓመት ላይ፣ አንዳንዱ 35 ዓመት ላይ ሊሆን ይችላል። ጥቃቅን ነገር ለማየት የሌንሳችን የተፈጥሮ ሌንሱ አቅም ያንሰዋል። በዛን ጊዜ plus ሌንሶች ሊደገፍ ይገባል አይናችን ማለት ነው። እና የስራ ጸባይ ይወስነዋል። እንደ ፓይለት ወይም አንባቢ እንደዚህ ስትሆን ቶሎ ታውቀዋለህ። ርቀት ያለው ስራ ደግሞ ከሆነ ባታነብም ከንባቡ ከጋዜጣው ይሸሻሉ። ነገር ግን ብዙውን ጊዜ የማየው ምንድነው፣ እኛም የምንሰማው መነጽር ያባብሰዋል ነው። መነጽር ባትጠቀም ይሻላል፣ ምክንያቱም መነጽሩ ያባብስብሃል የሚል። ያ መነጽሩ የሚያባብሰው ነገር የለም። እድሜውን ጠብቆ ተጠቀምክም አልተጠቀምክም የሚመጣ ችግር ነው የሚሆነው። አይን የተፈጠረችው ፈጣሪ ራሱ የፈጠራት አይንን እንድታይ ነው። ስለዚህ በመነጽርም ተደግፈ በምንም ማየቱ የበለጠ ተጠቃሚ እንጂ ጉዳት አያመጣብህም። ምንም አይነት ጉዳት አያመጣም።
ማገዝ ነው።
ማገዝ ነው የሚሆነው። ከዚህ ውጪ ያው እንደ ሕክምና እኛ የምንፈልገው አንድ ሰው clear እና perfect እይታ እንዲኖረው ነው ማንም የአይን ዶክተር የሚፈልገው። ይህንን ደግሞ በ objectively መርምረን አግኝተን፣ የተለያዩ መመርመሪያዎች አሉ። በዛ ያ ሰውዬ ምን ያህል ሌንስ እንዴት ቢገባለት ይስተካከላል የሚለው ነገር ይታያል መጀመሪያ ላይ። እና በዛ መሰረት ደግሞ subjectively አይተህ መነጽር ታዛለህ። መነጽር ስታዝ ብዙ ነገሮች አሉ። አንዳንዴ ዋጋውም ይወደዳል የመነጽሩ። አንዳንዴ ደግሞ ሰውየው ራሱ አልተቸገረበትም ይሆናል። ለምሳሌ ማንበብና መጻፍ ብቻ ለሚችል ሰው መጀመሪያ ያስቸግረዋል። እኛ ጋር ማንበብ እንትን መሙላት አልቻልኩም፣ ምንድነው ሞባይል መሙላት አልቻልኩም ምን ብሎ ያስቸግር ይጠይቃል። ከዛ በኋላ ግን መነጽር ስታዝ የመነጽሩ ዋጋና እሱ የሚያስፈልገው ነገር ሲታይ አይ ነገር ተብሎ አሁን ቅድም ያልካቸው ነገሮች አይነት complain ይመጣሉ። ከዛ ውጭ ብዙ ጊዜ ክሊኒክ ላይ የመነጽር እንትን የሚከፈተው ልክ እንደ ፋርማሲ ነው። እኛ መነጽርን የምናየው እንደ መድኃኒት ነው። እና ብዙ ጊዜ መነጽሮች፣ ሌላው ብዙ ጊዜ ክሊኒኮች መነጽር የሚይዙት ከተጠያቂነትም አንጻር ነው። Prescribed አድርገህ ሌላ ጋር ሄዶ የማይሆን መነጽር ይዞ ቢመጣ መነጽር ሸጠልኝ ሳይሆን ዶክተሩ አሳሳተኝ ነው። ምን መድኃኒትም ላይ ምንም ነገር ላይ። ስለዚህ ብዙውን ጊዜ የእኛ ክሊኒክ ላይ የገዛ ከሆነ ሰውየው really አሳስተንም ከሆነ we'll take the responsibility በሚል ነው አብዛኛው ክሊኒኮች የራሳቸው መነጽር የሚኖረው። ግን it's cheapest፣ ከሌላው ቦታ ላይ ከሌላ ከውጭ ከሚሸጠው ርካሽ ነው። ተጨማሪ ወጪ ተጨማሪ ታክስ ምናምን ስለሌለው
በማምጣቱ በአቅርቦቱ
መነጽሩ ማቅረብ ብቻ ስለሆነ።
አዎ፣ ብዙ ጊዜ ያው ስጋትን ማጥራት ያስፈልጋል።
Fair ነው።
አንዳንዴ እኛ ሀገር ላይ ለምን፣ እንዴት፣ መቼ፣ በምን ሁኔታ ብሎ የሚያጣራ ሰው የለም። የሰማውን እንደወረደ ይወስድና ያንኑ ነው መልሶ ሌላኛው የሚያስተጋባውና ይሄ የገደል ማሚቱ የምንለው አይነት ነገር ስለሆነ ሌላኛውም በዛው በስጋት ይያዛል። እና ደግሞ አሁን በጥርጣሬ የተሞላ እንቅስቃሴ ወደ መፍትሄው አያቀርብም። በተለይም ከትክክለኛ ቦታ መረጃውን ማግኘት ካልተቻለ መረጃ ሁሉ ይሰበሰባል እንጂ ጥቅም ላይ አይውልም። የተሰበሰበ መረጃ በአግባቡ ተደራጅቶ በአግባቡ ተተንትኖ በሚፈለገው ቦታና area ላይ መጠቀም ካልተቻለ አደጋው ይከፋል። ምክንያቱም አሁን ቅድም ስታነሱ እንደነበረው እንግዲህ የአይን ጉዳይ ቅድም እንደተባለውም አባቶቻችን ጥሩ ብሂል አላቸው። የአይን ጉዳይ እንደ አይኔ ብሌን ነው የምጠብቀው ያሉበት ምክንያት አይን በጣም ሊጠበቅ የሚገባው ነገር ነው። ብዙ አካላችንን ክፍል በማየት፣ ወደምንፈልገው በመሮጥ፣ በመንቀሳቀስ፣ የምንፈልገውን በማድረግ፣ በመዳሰስ፣ የትኛውን ነገር አይተን ከምናደርገው በላይ በአይን አይተን የምንወስነው ነገር በጣም ወሳኝ ስለሆነ ለሌላው የአካላችን ክፍል በላይ ትኩረት ልንሰጠው የሚገባ ነው የሚለውን እንወስዳለን። እናንተም እንዳነሳችሁት ግን ይህን አይነት የአይን ተግዳሮቶች ካሉ፣ ችግሮቹ ይህን ያህል ሰፊ ከሆነ አንዱ ተግዳሮት የሕክምና ባለሙያው እጥረት ነው ተብሎ ይነሳል። ምናልባት በከተማ ደረጃ ያለው ሰው፣ በተለይም በትልልቅ ከተሞች ደረጃ በርካታ specialist ም sub specialist ም ሐኪሞች ስላሉ እነዛን ማግኘት አንዱ አማራጩ ነው። ከግንዛቤ ማጣትም በተጨማሪ ግንዛቤው ኖሮ እንኳን ባለሙያውን ማግኘት ደግሞ ሌላኛው ከባድ ነገር ነው እና የባለሙያው ጥመርታ እንደ አገር እንግዲህ በተለይም ከከተማ ውጭ ያለውንም ሰው ታሳቢ ስናደርግ የባለሙያው ጥመርታ ከህብረተሰቡ አንጻር እንደው በጥናትም ያለ ነገር በማስረጃም ያለ ነገር ካለ ምን ያህል ነው? ይሄስ አንዱ ትልቁ ተግዳሮት አይደለም ወይ?
በጣም ጥሩ። ግን እዚች ጋር ቅድም ዶክተር ጌትነት ሲያነሳ በጣም የኮረኮረኝን ነገርና ሚዲያ ከመሆኑ የተነሳ ሳልናገረው ባልፍ የሚከነክነኝን ላንሳ። ብዙ ጊዜ መነጽር ችግር ያባብሳል ማለት መነጽር ከጀመረን ይባባሳል በሚል ከመነጽር መሸሽ አለ። በተለይ ደግሞ ለልጆች እና ልጆች ላይ ሲሆን የመነጽር ችግር ከመነጽር ችግርነቱ በላይ ነው። እዚህ ጋር በጣም አጽንኦት ሰጥቼ መናገር እፈልጋለሁ። እይታ ልክ እንደ ቋንቋ ነው። ቅድም እንዳልኩት የሚያየው አይናችን አይደለም፣ አእምሯችን ነው፣ አንጎላችን ነው። ህፃናት ተወልደው እይታቸው እየዳበረ በጊዜ ሂደት ነው የሚመጣው እንጂ አሁን የሚኖራቸው በአዋቂነት የሚኖራቸውን እይታ በልጅነታቸው አይኖራቸውም። ያንን እድገት የተጠበቀ ለማድረግ እይታው በደንብ ጠርቶ ሊታያቸው ይገባል። አንዳንድ ልጆች በልጅነታቸው መነጽር ያስፈልጋቸውና ያንን ማድረግ ካልቻልን፣ በጊዜ ማከም፣ በጊዜ መነጽሩን መስጠት ካልቻልና በልጅነታቸው አይተው አእምሮና አይናቸውን ማናበብ ካልቻሉ ሰንፎ ይቀራል። ከዛ በኋላ ስለ መነጽር የማግኘቱም እድሉም ቢኖራቸው ግንዛቤውም ቢኖራቸው በመነጽሩ የማይስተካከልበት ጊዜ ይኖራል። ልክ እንደ ቋንቋ አርጅተን አዲስ ቋንቋ መናገር እንደሚያስቸግረን አይንም ከተወሰነ ዓመት በኋላ አንዳንዶች 7 ይላሉ፣ አንዳንዶች 11 ይላሉ። ከዛ በኋላ የመልመድ እድሉ ይቀንሳል። ስለዚህ ይሄ ለልጆች በተለይ የሚታዘዙ መነጽሮች እንደ ግዴታ ቢወሰዱ፣ ልጆች ከወላጆቻቸው ጋር መከራከር አይችሉም፣ ማሳመን አይችሉም፣ ስለማይታየኝ እኮ ነው ማለት አይችሉም። እና ይበልጥ መንገር ያለብን መድረስ ያለብን ወላጆች ላይ ነው። እና ወላጆች ባካችሁ ለልጆች የሚታዘዙ መነጽሮች የወደፊት ሕይወታቸውን የሙያ ምርጫቸውን የሚወስንባቸው ነው። አይናቸው ላይመለስ ሰንፎ ይቀርባቸዋል፣ ወይም ይሄ አይን መንሸዋረር ምናምን ሊጎላባቸው ይችላል። እና መነጽር ልክ እንደ ተጨማሪ እንደ ጌጥ አድርገን ባናየው በተለይ
እግረ መንገድ ወላጆች የልጆችን መብት እየከለከልን ነው። እነሱ በሞግዚትነት የሚተዳደሩ ናቸው። በሞግዚት ስር ባሉበት ሰዓት ላይ እኛ በትክክለኛውን ነገር ለነሱ ባለማድረግ ከኋላ ከጸጸት አንተርፍም። ከመጸጸት በፊት ቀድሞ የባለሙያ ምክር በትክክል ሰምቶ መጠቀም፣ አንድ ወላጅ መቼም ልጁን ሳይወደው ቀርቶ አይደለም፣ ለልጁ መጠንቀቅ ሳይፈልግ ቀርቶ አይደለም። ግን በተለምዶ በሚባሉ አባባሎች ከአይን ብቻ አይደለም እኮ ይሄ ይለምዳል መጥፎ ነው የሚባለው። የደም ግፊት መድኃኒት ውሰድ ቢባል ሰው አንድ በኋላ ከጀመርኩት ማቆም አልችልም፣ ይሄኛውንም ከጀመርኩት ማቆም አልችልም። በኋላም እናነሳዋለን እንግዲህ፣ ወይም እዚሁ ጋር አብረህ ዶክተር ልታነሱ የምትችሉት ሐኪሞችስ ይህንን ተግባቦት ከመፍጠር አንጻር ምን ያህል ነው? አንዱ ትልቁ ሕክምና prescribe ማድረግ ወይም መድኃኒት ማዘዝና መረጃውን ከመስጠት አንጻር ጋር ያለው gap አንዱ ተግዳሮት አይደለም ወይ? እና ምን ያህል ነው ተግባቦት ከመፍጠር አንጻር በዚህ ደረጃ እየተሰራ ያለው ነገር?
አዎ፣ እንግዲህ ቅድም ካነሳህልኝ ጥያቄ ጋር በተወሰነ መልኩ ይሄዳል። አሁን ጥመርታ ቅድም አንስተህልኝ ነበር እና definitely ኢትዮጵያ ውስጥ ያለው የአይን ሐኪም ቁጥር በመቶዎች የሚቆጠር ነው። 200ም ሊባል ይችላል። ይሄ እንግዲህ አዎ፣ ስራ ላይ አርጅተው ስራ የሚያቆሙትን ወይም ከስራ ወደ ተለያየ ሙያ shift ያደረጉትን ከሀገር ውጭም ያሉትን ጨምረን ቆጥረን ነው።
ለ114 ሚሊዮን።
ከዛ ውጪ ቅድም እንዳነሳውም አብዛኛዎቹ ትንሽ ቆየት ያለ ጥናትም ቢሆን 2/3ኛው በዋና ከተማዎች ውስጥ የመቀመጥ ባህሪ አለ። ስለዚህ ጥምርታው በጣም ትንሽ ነው። አንዳንድ ክልሎችን ስታይ እንደውም ምንም የአይን ሐኪም የሌላቸው ክልሎችም አሉ። አዎ፣ ህዝብም ኖሮ ማለት ነው። እና ከዛ አኳያ ካየነው የሐኪምና የታካሚ ጥምርታ ወይም የህዝብ ጥምርታው በጣም ብዙ ነው። ከግማሽ ሚሊዮን ሚሊዮን ሊያልፍ ይችላል። Actively የሚሰራውን የአይን ሐኪም ካየውም ደግሞ ከ1 ሚሊዮን እስከ 2 ሚሊዮን ህዝብም ሊሆን ይችላል። So በጣም ትንሽ ነው። ስለዚህ የስራ መደራረቡም አለ እና ከዛ በተጨማሪም I think ሐኪሞችም ይሄ ችግሮችን ወይም ከታካሚዎች ጋር ተግባብተን መነጋገሩ ላይም የተወሰነ ከልምድም አኳያ ውስንነት ሊኖርብን ይችላል።
አንዱ ደግሞ ቻሌንጁ እንግዲህ ምንድነው ተግዳሮቱ፣ ውስን ሐኪም በርካታ ሰዎች የሚያይ ከሆነ እያንዳንዱን ሐኪም በበሽተኛ በዛን ያህል ተግባቦት ፈጥሮ ለመሄድ በጣም ውስን ነው። በተለይም በመንግስት ተቋማት ውስጥስ ምን ያህል ሐኪሞች አሉ? እሱም አብሮ የሚታይ ነው።
አዎ፣ እሱ ላይ እንደው በቃ አሁን busy ስለሆንን ነው የሚለው ምክንያት ብቻ ማቅረብ አልፈልግም ብዬ ነው እንጂ ልክ ነህ። ካለው ወረፋ አኳያ፣ ካለው እንትን አኳያ በተቻለ መጠን ብዙውን ሰው አስተናግዶ ማለፍ ይፈለጋል። እና ግን ከዛም በተጨማሪ communication I think እንዲህ ሕክምና ሙያ ውስጥ ላለን ሰዎች የ communication skill አንዱ የትምህርት እንትን ቢሆንም ተገቢ ይመስለኛል። ያው ከሰው ሰው ይለያያል። አንዳንድ ወላጆቻችን ከኔ ጋር ነው የሚሄደው፣ ያዳምጠኛል፣ ከኔ ጋር ቢሄድ እንዲሁ እፈወሳለሁ ይላሉ በማየት ብቻ። አዎ፣ እና ይሄ የሚነግረን communication skill ከባለሙያ ባለሙያ እንደሚለያይ ይረዳለሁ። እና ግን በዛውም ልክ የስራ ብዛቱምና ውጥረቱም የራሱ የሆነ እንትን ተጽዕኖ እንዳለው እገምታለሁ።
በጣም ጥሩ ዶክተር ጌትነት፣ እስኪ እንዳው ተግባቦት ሕክምና አይደለም ወይ?
ምንድነው? በእርግጥ ቅድም ዶክተር ተስፋዬ እንዳለው ነው፣ 60% የሚያለው በትልቅ ከተማ ላይ especially አዲስ አበባ ላይ ነው ያለው ባለሙያው። ይሄ የሆነበት ብዙ ምክንያቶች አሉ፣ በጣም ብዙ ምክንያቶች። Even የተወለድኩበትን ያደግኩበትን አገር ላገልግል ብሎ ቢያስብ አብዛኛው የአይን ሕክምና ከመብራት ጋር የተያያዘ ነው። በሙሉ መመርመሪያዎች መብራት የሌለበት ቦታ አይን ሕክምና የማይታሰብ ነው። እንደሌላው በማዳመጫ ወይ ምናምን የምትደርስበት አይደለም። Slit lamp ኡ፣ ኦፕሬሽን ማድረግ የማይክሮስኮፑ ምኑ እና እነዚህም limitation አሉ። በቀጥታም በተዘዋዋሪ limitation ኖች ይኖራሉ። ከዛ ባሻገር የሚዲያ ትኩረት አለማግኘትም አንዱ factor ነው። ምክንያቱም ባለሙያ ባነሰ ቁጥር እኛ ባለፈውም ያየው ይመስለኛል ምንድን ነው የምናደርገው? 200 300 surgery የሰራንላቸውን ሰዎች ሰብስበን 15 ደቂቃ የሚሆን 20 ደቂቃ ምንድን ነው ኦፕሬሽኑ ለምን ተሰራ፣ ምንድን ነው የሚጠበቀው፣ ለእያንዳንዱ ሰው ስታስረዳ ከዋልክ በጣም አስቸጋሪ ነው። ቀኑ ሙሉ አይበቃም። ነገር ግን በደንብ አድርገን በ30 ደቂቃ ባልሞላ ጊዜ ውስጥ ሁሉም የሚጠይቀውን ጠይቆ የሚፈልገውን አንዴ ሰብሰብ አድርገህ ታስተምራለህ። ልክ እንደ ሞራው እንደምናስተምረው ከኦፕሬሽን በኋላ እንደምናስተምረው ሚዲያዎች ልክ እንዳንተ አይነትና ሌሎችም እግረ መንገዳቸውን እንደዚህ እንግዳ እየጋበዙ የሚሆን በተለያየ መልኩ ውጥረቱን ተገንዝበውት ለህዝቡ ጋር እንዲደርስ ካደረጉ በቀል ብዙ ነገሮች ይቃለላሉ። አለበለዚያ ግን የፈለገ ያህል ቢሆን አብዛኞቹ ሐኪም ጋር እኮ ቢያንስ የሳምንትና ከዛ በላይ ቀጠሮ አለ። በእንትን በሆስፒታል ቤት በመንግስት ቤት አይደለም እያልኩ
በግል ተቋማት ሁላችንም ስናይ ከወር በኋላ
የአንዳንድ ጓደኞቻችን ደግሞ ወር ከ15 ቀንም 2 ወርም ቀጠሮ ያላቸው አሉ። ቀጠሮ ያላቸው ሲቀጠር ደግሞ በቀን ነው የሚቀጠረው። አንተ ዛሬ ተራ ሆኖ ዛሬ ካልደረሰ በሽተኛው ጦርነት ነው የሚገጥመው። ምክንያቱም የሚቀጥለው 2 ወር ሄዶ መሰለፍ ድጋሚ አይፈልግም። ስለዚህ እዚህ ጋር ሰዓቱንም ለማዳረስ እንትኑንም ለማድረግ የምታደርገው አለ። ግን ሁሉም በጋራ የሚጋሩት አንድ ነገር አለ። እነዚህ ነገሮችን ስለ አንዳንድ ነገሮች ማብራሪያ በተመለከተ ሚዲያዎችና በተለያዩ እንትኖች ለህዝቡ ጋር እንዲደርስ ቢደረግ ነገሮች simplify ይሆናሉ ብዬ ገምታለሁ። አለበለዚያ ግን ክፍተቱ በጣም የሚቀጥል ነው የሚሆነው።
ዶክተር ጌትነት አሁን እንዳነሳኸው እንግዲህ የጥያቄውን በጥያቄ ወደ እኔ መልሶታል። ምክንያቱም ይሄ ድርሻ ይሄ ኃላፊነት የሕክምና ባለሙያው ብቻ አይደለም፣ ማህበራዊ ኃላፊነትን የሚጠይቅ ነው። ውስን ከመሆኑ የተነሳ የሕክምና ባለሙያው በተለይም በከተማ ከመገኘቱ የተነሳ ሁሉንም ማዳረስ በጣም ከባድ ነው። በተለይም በመንግስት ተቋማት ያሉት የሕክምና ባለሙያዎች በጣም ውስን ናቸው።
በርካቶቹ ደግሞ በግል ተቋም ሲሰሩም ከችግሩ ስፋትና ከባለሙያዎቹ አናሳ መሆን የተነሳ ለወራት ቀጠሮ የሚሰጥበት ነው። በወራት ውስጥ የሚመጣው ተቀጣሪ በርካታ ከመሆኑ የተነሳ እያንዳንዱ ሰው ሕክምና ከመስጠት በዘለለ በሰፊው ጊዜ ሰጥቶ መክሮ የተለያዩ አገልግሎቶችን ለማድረግ ውስን ስለሆነ ሚዲያዎች አብረውን መስራትና የበኩላቸው ሚና መወጣት አለባቸው። እኛ የሕክምና ባለሙያ ሆነን ኃላፊነታችንን መወጣት እንዳለብን ሁሉ የሚዲያ ባለሙያዎች ደግሞ ህዝቡ የጋራችን ነውና ሁላችንም የህብረተሰቡ ነንና ለህብረተሰቡ መስጠት የሚገባንን በየሙያችን መስጠት አለብን። መረጃ ከመስጠት አንጻር የአንድ አካል ብቻ አይደለም፣ በጋራ መስራት አለብን። ይህ ደግሞ ሚዲያ በአንድ ጊዜ በርካታ ቦታ መድረስ ስለሚችል አብረን መስራት አለብን በሚል ጥያቄውን በጥያቄ መልሶልኛል። ሁላችንም እንግዲህ ተባብረን በጋራ መስራት ያስፈልጋል። ማህበራዊ ኃላፊነት ስራ እኮ በደሞዝ ብቻ ተሰርቶ ውጤት ማምጣት ይችላል ወይ? በጎ ፍቃድንስ አይጠይቅም ወይ? በጎ ፍቃድ ያልታከለበት የትኛውም የሙያ ስራ ውጤታማ ይሆናል ወይ? የሚከፈለንን ብቻ ካሰብን በምትከፈለን እሳቤ ፉክክር ውስጥ ውጤት ማምጣት እንችላለን ወይ? እስኪ እዚህ ላይ ሀሳብ እንስጥበት።
እሺ፣ እንግዲህ የምልህ I think ክፍያና
ይህን ያለ ምክንያት አላነሳውም። ኢትዮጵያ ውስጥ ብዙ ጊዜ ያው የሕክምና ባለሙያዎች ከሀገሪቱም ኢኮኖሚ አንጻር ጥሩ ተከፋይ አይደሉም፣ ይታወቃል። ደግሞ በሀገር ውስጥ ሁላችንም ትልቁ ትምህርት ብለን የምናስበው ረዥም ጊዜ የሚፈጀው፣ እንዲያውም አንዳንዶቻችን በደመ ነፍስ የሚሆን በልጅነታችን ምን መሆን ትፈልጋላችሁ ተብለን ስንጠየቅ ወይ ሐኪም ወይ ኢንጂነር ነው የምንለው። ጥቂቶች እድሉን አግኝተው ሐኪም ሲሆኑ ደግሞ ምናልባትም በዛ ልክ ያንን እድል ያላገኙት ሰዎች የተሻለ ኑሮ ሲኖሩ እዛ ፉክክር ውስጥ ይገባል እና ያ ፉክክር ደግሞ አብሮ የሙያ ethics ን ጭምር እስከ መጣስ ሁሉ ያደርሳልና ከዚህ አንጻር ይህንን ከደሞዝ ብቻ ካየነው ምን ያህል ውጤታማ እንሆናለን? በጎ ፈቃድ አገልግሎት ካልተጨመረበትና እኔ የተማርኩት ያወቅኩት ሌላኛውን ለማገልገል ነው፣ የምሰጠው እሴት የምጨምረው ነገር አለኝ የሚል እሳቤ ካልመጣ አደጋ ነው ብዬ ስለማስብ ነው ይህን ጥያቄ የማነሳው።
አዎ፣ በእውነት ጥሩ ነጥብ ነው ያነሳኸው። ከብዙ አቅጣጫ መታየት ያለበት ነገር ነው። እንደዚህ አንድ የማስሎቭ hierarchy የሚባል አለ። የሰው ልጅ በህይወቱ የሚፈልጋቸው፣ ሊያሳካቸው የሚፈልጉ ነገሮች፣ ከታች ያለው basic necessity ነው። ማንኛውም ሰው፣ የዓለም ሕዝብ በጠቅላላ መብላት ይኖርበታል። የሚያርፍበት አንድ ጥግ ነገር ልትኖረው ይገባል። የሚለብሰው መታረዝ የለበትም። ይሄ basic necessity ነው። ከዛ እያለ እየጨመረ ይመጣል። Power የመያዝ እንትን አይነት ambition ኖች ይኖራሉ። ከላይ ሲወጣ ጫፏ ላይ ልክ እንደ ፒራሚድ ተቀምጣ self actualization የምትባል አለች። ያ እንግዲህ ራሱን አውቆ ለራሱ ጨርሶ ለአካባቢው ሙሉ ለሙሉ የሰጠ እንደማለት ነው። እንግዲህ ይሄ እሱ ቀጣጥሎ ቀጣጥሎ አምስት hierarchy ቢያደርገውም I think ሁላችንም ስንወለድ እነዚህ አምስቱንም ፍላጎቶች ይዘን ነው ያለነው። ማንኛውም ሰው መሰረታዊው ነገር ሊጎልበት አይገባም። መጀመሪያም የሚሮጠው ለመሰረታዊው ነገር ነው። ከዛ በኋላ ግን ያንን ባሳካ ቁጥር አካባቢውን ማየት፣ ሰፈሩን ማየት፣ አርቆ ማየት፣ ዓለምን ማየትም ይጀምራል። ለዛ እንግዲህ ደሞዝ ምንዳ ምናምን የምትለው ነገር ብቻውን በራሱ በቂ አይደለም። So ይሄ የኑሮ ሁኔታ ልክ እንደ ሀገር መሻሻል አለበት። የሁላችንም ይሄ ምንም ጥያቄ ውስጥ የሚገባ አይደለም። እንደ ሐኪም እንደ ባለሙያ ራሴን ሳየው of course basic እንትኗን አሁን ሞልቻለሁ ብዬ ስለማስብ ወደ አካባቢ ማየት ጀምሬያለሁ። ሁሉም ሰው ግን ይህን እድል ሲሰጠው ወደዛ ይሄዳል የሚል እምነቱ ነው ያለኝ እና ቅድም ያነሳኸው ነጥብ ግን የማይዘለል ነው። በጎ ፈቃድ ወይም መስጠት ትልቅ የደስታ ምንጭ ነው። ከመቀበል የበለጠ ትልቅ ደስታ ያለው በመስጠት ላይ ነው እና I think ወደዛ ሁላችንም የሚሄዱ aspiration ያለን ይመስለኛል። ደረጃው ግን የሚወሰነው የቱ ጋ ነህ በሚለው ነው። መሰረታዊ ነገር ካልተሟላልህ ብዙውን ጊዜ ይህን መሰረታዊ ነገር ለማሟላት መሮጡ ላይ እንትን ይኖርሃል። ከዛ ውጭ ግን ያንን ያሟላ ሲመስልህ እይታህ ከተስተካከለ፣ ቅኝትህ የተስተካከለ ከሆነ ግን አካባቢህን ማየት እንትንህን ማየትም የማይቀር ነው። እንደ ኢትዮጵያዊም ስናድግም ሁላችንም የሰፈር ልጅ ሆነን ያደግነው እና ትልቁ ነገር ራሱ ያለህን ለሰው ማሳየቱ ማካፈሉ ላይ ነው ደስታው ባህላችንም። እና ለእኔ ይሄ በጎ ፈቃደኝነት መስጠት ምናምን ለሁላችንም ለኢትዮጵያውያኖች ከውስጥ ያለ ይመስለኛል እና እድሉን ባገኘን ቁጥር የበለጠ ወደዛ የምንሄድ ይመስለኛል እና በሄድን ቁጥር ግን ደስታውም በጣም ይጨምራል ብዬ አምናለሁ።
በሰጠን ቁጥር ደስታችን ይጨምራል። ካልሰጠን ደስታ ማግኘት በጣም ከባድ ነው። የምንሰራው ራሱ እኮ ግን ገንዘብ ብናገኝ፣ የተለያዩ ነገሮች ለማግኘት ብንጥር መጨረሻ end ኡ ደስታ ነው። አንዳንዴ መሰረታዊ ፍላጎታችን ሳይሟላ እንኳን እሱን ማሟላት ሳንችል፣ ምክንያቱም ተግዳሮቱ በጣም ከባድ ነው። ቅድም ያነሳ የማስሎ theory one demand is fulfill, another demand activate፣ አንዱ ሲረካ ሌላኛው active ይሆናል ስለሚል እነዚህ active የሚሆኑ ፍላጎቶች አንዳንዴ መስጠት ራሱ ስላለ ነው ወይ የሚሰጠው ብለው የሚሞግቱ ሰዎች አሉ። መስጠት ራሱ ከልብ አይደለም የሚጀምረው። ልብን መስጠት የቻለ ብዙ ነገር ይሰጣል። እንዳውም እኮ የሕክምና ባለሙያውን አሁን አብሬ ሳነሳ፣ ዶክተር ጌትነትም አብረህ የምታየው፣ የሕክምና ባለሙያው ብዙ ከፈጣሪ በታች ሰው ሁሉ የሚጠብቀው ብዙ ነገር የሚሰጠው ነገር ያለው፣ የሰዎችን ሕይወት ከፈጣሪ ቀጥሎ ለመታደግ እድል ያገኘ፣ ይህንን የተማረ፣ ይሄ እውቀት ያለው ሰው ገንዘብ ስለሌለው ድሃ ነኝ ይላል። Really ድህነት በእውነት ገንዘብ አለመኖር ነው? የሰው ሕይወት ማትረፍ የሚችል እውቀት ይዞ ለሌሎች መድረስ መስጠት የሚችለው ነገር እጁ ላይ በማኖሩ ብቻ በራሱ እሱ ራሱ እርካታ አይደለም ወይ? ይህንን መስጠት አለመቻል ንጽጽሩ ጤነኛ ስለማይሆን ያልከው እውነት ነው። ሰው የመጀመሪያ ፍላጎትን ሲያሞላ ወደ ሌላው መሄዱ አይቀርም። ግን አሟልቶም ደግሞ ልቡ የሌለው በርካታ ሰው አለ። እሱም balance አድርጎ ማየት ያስፈልጋል። ነገር ግን በእኛ እይታ ብዙ ጊዜ የምንሰጠው ነገር እጃችን ላይ፣ በተለይም እንደ ሕክምና ባለሙያ አጠቃላይ የማነሳው ነገር፣ የሕክምና ባለሙያ የተሰጠውን መስጠት ካልቻለ አላጎደለም ወይ? በተለይም የተሰጠው ብዙ ሰዎችን ሁሉ መፍትሄ፣ ምናልባት ዓለም እየጮኸች ምድር እየጮኸች ያለችው ገንዘብ ላለው ሰው ስለሆነ፣ ምናልባትም በሚገዛ ዕቃ ቁሳቁስ ላይ ሁላችን ስለተያዝን ያክ ስለሌለን የለንም እንላለን። አንድ ሐኪም ሰው የማትረፍ አቅም እጁ ላይ አለ፣ መኪና የለውም፣ ድሃ ነው። ድህነትስ እንዴት ነው የሚታየው? አብራችሁ በዛ መልኩ መስጠትንም ጭምር ስላለን ብቻ ነው የምንሰጠው የሚለውንም እናንሳ። ምክንያቱም እናንተ የሕክምና ባለሙያ ብቻ አይደላችሁም፣ ሰዎች ናችሁ። ሰዎች ከሆናችሁ ብዙ ነገር ብዙ ሰው ተመልካቾችም አንድ ሐኪምን ከአንድ ሕክምና ውጭ የሚያውቅ አይመስለውም። ሌላኛው የሚሰጠው ብዙ ነገር ያለው አይመስለውም። ስለዚህ ይህንን ማጥራት ስላለብን ነው።
እንግዲህ በተለያየ መልኩ ብናየው ደስ ይለኛል። ለምሳሌ ደስታ የሚባል ነገር አለ በሰዎች ላይ። ደስታ ጊዜያዊ ነው። በማንኛውም ሰዓት የምትፈጥረው ነው። በተለያዩ ነገሮች ላይ ደስ ይላል። ሁለተኛው ስኬት ነው። የሰው ልጅ አንዱን ሲያሳካ ለሚቀጥለው ስኬት ይቀጥላል። እኔ በፊት የዩኒቨርሲቲ ተማሪ ነበርኩ። ከዛ ተመረቅኩ፣ አንድ ስኬት ነው። ከዛ ጠቅላላ ሐኪም ነበርኩ፣ ጨረስኩ፣ ሌላ ስኬት ነው። ከዛ ደግሞ አሁን የአይን ሐኪም ነኝ። የሚቀጥል ሌላ ስኬት ደግሞ እጠብቃለሁ። ሌላው እርካታ የሚባል ነገር አለ። እርካታ ከሁለቱ ይለያል። ለይተን የምናየው ነገር ነው እና እንደ አይን ሐኪምነቴ ሳየው አብዛኛው የአይን ሐኪም successful ነው ወይም ተሳክቶለታል። ምክንያቱም ቅድም ያስቀመጥነው ነው። ምንም በ ethical ብቻ ሆኖ ቢሰራ በቂ የሆነ market ኡ አለ ኢትዮጵያ ውስጥ እና በ success ደረጃ ብዙ እንትን የለውም። ግን ስኬት በራሱ እንትን ያመጣል ወይ፣ satisfaction ወይም እርካታን ያመጣል ወይ? አያመጣም። አለማምጣቱን በተለያየ መልኩ አስረዳለሁ እና ምንድን ነው፣ ለምሳሌ ባለፈውም በዚህ በነበረው እንትን በወሎና በአፋር ላይ በደረሰው የሕክምና እንትኖች መፍረስና የተለያየ ምክንያት የኛ ጓደኞች 2-3 ደቂቃ በሽተኞቻችን ዘመዶቻችንን እንዲያዩልን ራሱ የምንጓጓቸው ስራቸውን እርግፍ አድርገው 3-4 ቀን ምን ያህል ተጎድቷል ከመስጠታችን በፊት ብለው እያንዳንዱ ዞሮ አይተዋል። በራሳቸው ትራንስፖርት successful ናቸው። ግን አሁንም ደግሞ እርካታቸውን ለማምጣት እዚህ ጋር ብዙ ብራቸውን ጥለው ከሁላችንም በላይ successful ናቸው። ይህን ሁሉ አድርገዋል። ለምንድን ነው? እርካታን ለማግኘት ነው። እርካታን ለማግኘት ነው። ግን ዋናው እርካታ የሚመጣው ደግሞ በማስተባበር ነው። አስተባባሪ ቁንጮ ያስፈልጋል። ስኬት በግልና ሶስት አራት ሆነ የምሰራው ነው። እርካታ የሚመጣው ግን ከላይ ጀምሮ እስከታች በማስተባበርና ስታስተባብር አብዛኛው በአንተ መስመር ላይ ያለ ሰው ገብቶ ሰርቶ የሚወጣበት
አንዳንዱ ፍላጎት እያለው ማስተባባሪ ይፈልጋል።
አዎ፣ እና አሁን በኢትዮጵያ ውስጥ ያሉ የአይን ሐኪሞች እኔ እንደምታውቀው የሞራ ኦፕሬሽንን አስተባብራለሁ በ direct aid ም በእንትንም እና እኔ ነኝ የምመራው ብዙ ነገሮችን። ማንኛውም የኔ ጓደኛ የሆነ 7 ቀን ሄዶ surgery ሰርቶ ለመምጣት በሽሚያ ነው እዚህ ጋር ጥሎ የሚሄደው በጣም ብዙ ነገር እያለ፣ ነገር ግን እርካታውን ፍለጋ ብቻ በማገልገሉ በመስጠቱ ሌሊት ተነስቶ እስከ ማታ ልክ ወታደራዊ እንትን ነው እንግዲህ ያየው ይመስለኛል። በቀን እዚህ ስድስት ሰባት ሰርቶ አረፍ ብሎ እንትን የሚለው 40 50 surgery ለሚሰራው እርካታ ብቻ ፍለጋ ነው። እርካታ ብቻ፣ ምክንያቱም የሚሰራላቸው ሰዎች unreachable ናቸው። ማንም የማይደርስላቸው፣ መክፈል የማይችሉ፣ እኔንም ወይ አንተንም ሳይሆን እግዚአብሔርን የሚለምኑ ሰዎች ናቸው።
ስለዚህ እርካታ ጥማቱም አለ፣ እርካታን መፈለግ አለ፣
ሄደህ የምትሰራላቸው እና routine ኑን ጥሎ የመሄድ ነገር አለ። ነገር ግን አስተባብር ብትለው ደግሞ ማስተባበር በራሱ የተለያየ talent ም ይጠይቃል።
ክህሎትም ይጠይቃል።
የተለያየ ክህሎት ይጠይቃል። ሁለተኛ ጊዜ ይጠይቃል። ብዙ ነገሮች አሉት እንደዚያ ነገሮች። እና ወደ ethics ኡ ስንመጣ የአይን ሐኪም በአጠቃላይ እንደው on behalf of የአይን ሐኪሞች መናገር እችላለሁ። አብዛኛው በኢትዮጵያ ትንሽ ከመካከለኛውም ከፍ ያለ ኑሮ የሚኖር ነው ያለው እንትንም በተመለከተና ethically ነው
በ specialty ም ደረጃ መጥቶ ከሕክምና ከሐኪምነት ብዙ ሰርቶ ነው።
መሰረታዊ እንትኑንም ሸፍኗል። ሁለተኛ አብዛኛው የአይን ሐኪም መብራትም ውሃም ሁሉም ነገር ያለበት ቦታ ነው ያለው እና ጥሩ ነገር ነው ያለው በ success ደረጃ ወይም በስኬት ደረጃ ስናየው። ወደ እንትኑ ስንመጣ ግን ወደ እርካታው ሲመጣ አብዛኛው የአይን service በትልልቅ ከተማ ካልሆነ ማዘጋጀት ራሱ ከባድ ነው። ማዘጋጀት ራሱ የመንገድ access ኣችን ምን ብዙ ነገሮች አሉ። እርካታ ለመፍጠር ራሱ ስታስበው ይከብዳል፣ ስታስበው ይከብዳል። ስለዚህ አጋጣሚ ዶክተር ተስፋዬ አላውቅም፣ አማራ ሳይንት አብረን ነበር ሄደና አማራ ሳይንት መኪና ሚኒባስ ለምንድን ነው high roof መኪና ላይ specialist ሆነን እዛ ላይ ተኝተን ነው የሰራነው። አልጋ የለም ነበር። 800 ምናምን surgery ሰርተን ነው የመጣነው። ወዴት ይኬዳል? ሆቴል የለም ነበር እና ምንድነው እንደዚህ even እነዚህ እርካታዎች ከፍተኛ ናቸው። ምክንያቱም access እንደሌለ መስጠት እንደማይቻልም ይታወቃል። 1 ሚሊዮን የዓይን ሐኪም ብታመጣ ከተማ ውስጥ እና ትልልቅ ከተማ ውስጥ ካላሰባሰብካቸው በስተቀር በጣም አስቸጋሪ ነው። Distribute ጠቅላላ ሐኪሞች የተለያዩ እንትኖች እንደዚህ የተለያዩ እንትኖች አሉ። አሁን ቅድም ካነሳቸው አንጻር ሁሉም ግን በደረጃው ስኬት አለው። በደረጃው ደግሞ በደረጃው ሁሉም በደረጃው አሁን በተለያየ ቦታ ላይ የተለያየ ሆስፒታል እየሄድን እንዳየነው በተለያየ መጠን ለራሱ እርካታ ሲል ብዙ አገልግሎቶች በእናቶችና በህፃናት በክትባት በተለያዩ እንትን ላይ ሲሰሩ ታያለ።
ባልተመቸ ሁኔታ ውስጥ ቢሆን።
ከሚከፈለው ባልተመቸ ሁኔታም ላይ ሲሆን ሲሰሩ ታያለ። እና በአጠቃላይ ካለው እንትን አንጻር ጥሩ እንትን ነው ያለው ነው የምለው።
በጣም ጥሩ። እንግዲህ በአይን ሐኪሞችን ማዕከል አድርገህ ዶክተር ጌትነት ቢያንስ ከሐኪምነት ተነስተው በብዙ ተግዳሮት ውስጥ አልፈው ያንን ጥረት ውስጥ ደግሞ መጀመሪያ necessity የምትባለው መሰረታዊ ፍላጎታቸውን እያሟሉ መጥተው ከዛ ደግሞ specialist እና sub specialist በሚሆኑበት ሰዓት ላይ ከተማ ውስጥም ከመሆናቸው የተነሳና ተጠቃሚውና የነሱ ቁጥር አናሳ በመሆኑ የተነሳ ገበያውም ውስጥ ቢገቡ ተፈላጊ ሆነው የተሻለ ነገር ስለሚሰሩ አልተቸገሩም። ነገር ግን እንዳጠቃላይ ከእናንተ ከሐኪሞች ከአይን ሐኪሞች ወጣ አድርጌው እንዳጠቃላይ እንደ ሰው ልጅ ብለን ስናወራ የሰው ልጅ ብዙ ነገር ስላለው መስጠት ይችላል ማለት አንችልም። መስጠት የሚችልበት ስብዕና መገንባት አለበት። ያ ስብዕና ደግሞ የሚመጣው አንድም ከተሰራንበት የህይወት መንገድ ነው። ስለዚህ በዛ የህይወት መንገድ ውስጥ ተሰርተን ካልመጣን የቱንም ያህል ደረጃ ላይ ብንሆን ላንሰጥ እንችላለን። ላይሰጥ አዛኝ ከነፍሰ ገዳይ አንድ ነው ይባላል እና ከንፈር እየመጠጠን የምናልፍባቸው ነገር ግን ዶክተር ጌትነት ያነሳኸው መሰረታዊ ነገር ግን አንዳንዶች መስጠትን ፈልገው የሚያስተባብራቸው የሚፈልጉበት ሁኔታ አለ። ለማስተባበር ክህሎቱ የሌላቸው የማስተባበር ሚና ቀላል አይደለም። ማስተባበር ራሱ መስጠት አይደለም ወይ? አሁን ላነሳ የፈለግኩት ምንድን ነው፣ ለመስጠት ብዙ ጊዜ እጃችን ላይ ያለው በተለይም የገንዘብ አቅምን ብቻ ለምን እንደ መስጠት እናየዋለን? ከፈጣሪ በታች እውቀት ኖሮን የሰው ህይወት ለማትረፍ አቅም ያለው አንድ GP ወይም ጀማሪ ሐኪምን ቢሆን ያ ሐኪም የሚሰጠው ነገር አለው። እንዴት ድሃ ነኝ ብሎ ያስባል? በኢኮኖሚ ብቻ ለምን ይቆጥራል? እስኪ በዚህ ላይ ሀሳብ ስጥና ወደሚቀጥለው ሀሳብ እንሄዳለን።
አዎ፣ እኔ ቅድምም አንስቼዋለሁ። በእውነቱ ኢትዮጵያ ውስጥ ያለ ሰው በጠቅላላ ብዬ ነው የማስበው፣ አስተዳደጋችንም ሊሆን ይችላል፣ በጣም ሰጪ ነው ብዬ አስባለሁ።
ማጋነን ባይሆንብኝ የተወሰኑ የአፍሪካ ሀገሮችንም የአውሮፓም አይቻል አሜሪካም ሰው ህዝቡን ጎረቤቱን ተማምኖ ሜዳ ላይ ወጥቶ ለልመና የሚወጣበት ሀገር ኢትዮጵያ ነች። ይሄ አዲስ አበባ ስለሆንክ ብቻ አይደለም። የፈለግከው ገጠርም ብትሄድ ህዝቡ ድሃው በአካባቢው ሻል ላለው ሰው እንደ ኃላፊነት የሚወሰድበት ነው። አይደለም በሀብት በጉልበት ፈጠን ስለምትል ወጣት ስለሆንክ መላክ እንትን አይደለም። ለሁላችንም በዛ ውስጥ ነው ያደግነው። እኔ እንደሚመስለኝ ምናልባት ይሄ material gap ኣችን የሚጎለን ነገር ትንሽ በዝቶ ስለሚታይ ያንን ማሟላቱ ላይ ከምንሰጠውም በላይ ስላልቻለን ስለሚጎድል ያልሰጠን እንዳይመስለን እንጂ even ሰላምታችንም የኛ ስጦታ ነው። ሰውን ሰላም ስትለው ምንድን ነው የሚለው? ጤና ይስጥልኝ ነው የምንለው። እግዚአብሔር ይመስገን ወይም ለሚለምነንም ብር እንኳን ባንሰጥ እግዚአብሔር ይስጥልኝ ነው የምንለው። It means a lot። ማዘን አለ። ይሄ lip service ብሎ ሰው አንዳንዱ ሰው ሊያጣጥለው ይፈልጋል። ግን ያ empathy ው ማዘኑ በራሱ ለእኔ ስጦታ ነው እና ማዳመጡ ምናምኑም ሁሉም ስጦታ ነው። ስለዚህ ጤናውም ዘርፍ ላይ ልክ እንደ ባለሙያ ምንም ስናየው በጣም ምንሰጥ ነን ብዬ አስባለሁ። እኔ ባለቤቴም የጤና ባለሙያ ነች። የሆነ ክፉ ነገር አይታ የመጣች ቀን 3-4 ቀን ቤት ውስጥ እንትን ነው በቃ ስለዛ ነገር ሳታነሳ ልጇን ባየች ቁጥር እንትን ሳትል አይሆንም። እና ይሄ የሚያመጣው እኔ I think ልባችን ስለሚሰጥ ይመስለኛል እና ስለምንሰጥም ነው እንደገና ብዙ የሚጠበቅብን እና ከመስጠት ደስታ አለ። አሁንም መስጠት ተገቢ ነው እና ሰጪ ነንም ብዬ አስባለሁ እንደ ህብረተሰብ።
ውድ ተመልካቾቻችን እስኪ አንድ ጊዜ ይህንን ምስል ተመልክተን እንመለስ።
ያው የ3 ወር ያህል የ3 ዓመት ያህል።
ለ3 ዓመት ያህል አያይም ነበር።
አያይም ነበር።
አሁን ትላንትና የሕክምና የነጻ ሕክምናውን ካገኙ በኋላ አሁን ጠዋቱ የታሸገውም ተነስቷል። ምን ልዩነት አግኝተውበታል?
በጣም አሪፍ ነው።
በደንብ ይታዩታል።
በጣም አሪፍ ነው።
ለውጥ አለው?
ለውጥ አለው። ትልቅ ለውጥ አለው።
አሁን ይህን ሕክምና ካገኙ በኋላ ለውጥ አግኝተዋል?
ኧረ ተንተከተከ፣ ሁሉም አዲስ የታጠበ መሰላል።
በደንብ ይታዩታል። እስኪ ያልታመሙት አይኖትን ሸፍነው ያሳዩን። እሺ፣ አሁን ስንት ይታዩታል?
ኧረ ያው እዛ አምስት ነው እሱማ።
ይሄ?
እሱ ሶስት።
ይሄ?
ሁለት።
ይሄ?
አንድ።
አሃ፣ ይሄን እድል በማግኘቱ በጣም ደስተኛ ይሁን።
በጣም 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 በጣም።
አሁን ምን ይታዩታል?
አምስት።
አሁንስ?
ሶስት።
አሁን?
ሁለት።
አሁን?
አንድ።
አሁን ምን እያደረግኩ ነው?
አምስቱንም ነው።
እሺ።
ሊሰሩ ሊያገለግሉ በጎ ፈቃደኛ ሊሆኑ የተዘጋጁ ሰዎችን ደግሞ በማስተባበር የማስተባበር አቅም ያለን ሰዎች ልንወጣ ይገባል። እንዴትስ እየሰራን ነው? የመንግስትስ ኃላፊነት ምንድን ነው? የግል ተቋማትስ ኃላፊነት ምንድን ነው? የባለሙያው የግለሰቡ በተለይም የተጠቃሚው ደግሞ መብቱን አውቆ ግዴታውን ተረድቶ መጠቀም እንዴት ይችላል እያለን ሰፊ ሀሳቦችን እያነሳን በቀጣይ ሳምንት ደግሞ በክፍል 2 እስከምንገናኝ ቸር እንሰንብት።